ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ሰላም ጤና ይስጥልን የቤተኛ ፕሮግራም ወዳጆች፣ በዛሬው ቆይታችን
በእድሜው ደረጃ ምናምን ስትነግረኝ በቃ ረዘም ያለች ልጅ እና ቆንጅዬ ልጅ ትመስለኛለች ሳስበው።
አንድም ውሸት በዚህ ታሪክ ውስጥ የለም።
ያለፉት 30 ሳምንታት የቤተኛ ፕሮግራሞች ምን ይመስሉ ነበር? በተለይ የፕሮግራሙ ባለታሪክ ቤዛዊት ተስፋዬ በታሪኮቹ አድማጮች ዘንድ እንዴት ትታያለች? በዛሬው የቤተኛ ፕሮግራማችን ያለፉትን የቤተኛ ፕሮግራሞች በትውስታ እንቃኛለን። ስለ ቤተኛና ስለ ባለታሪኳ ቤዛዊት ተስፋዬ እናወጋለን። ለቤተሰቦቿ ሶስተኛና የመጨረሻ ልጅ የሆነችው ቤዛዊት ተስፋዬ ወላጅ እናትና አባቷ የተለያዩት ገና የ2 ዓመት ሕፃን ሆና ነበር። ወላጆቿ ሲለያዩ ከእናቷ ጉያ ሳትወጣ የወላጅ እናቷን ፍቅር ብቻ እያገኘች ኖራለች። ግን ፍቅሩ አልዘለቀም። በአባቷ ምትክ እንጀራ አባት።
ከስራ ውላ ስትመጣ በቃ ስለሱ ነው የምትጠይቀኝ። ቁርስ በልቷል፣ ሻይ ያፈላሽለት ምናምን ትለኛለች። እንዴ እኔ ለምን እንደዚህ የማትጨነቀው እያልኩኝ እየተሳቀቅኩ መጣሁና አንድ ጓደኛ አለችኝ። ለምን ታዲያ ከዚህ ሁሉ እኛ ገንዘብ የምናገኝበትን መንገድ ለምን አንፈልግም? እስከ መቼ እንደዚህ አይነት ኑሮ ነው እኔ የምኖረው አልኩና ከቤት 30 ብር አገኘሁኝና በሌሊት ተነስተን ጠፋን።
ያኔ ገና 15 ዓመት በቅጡም አልሞላት፣ ግን ወደማታውቀው ሀገር በድፍረት ሄዳለች። ቤዛዊት ለመጀመሪያ ጊዜ ጠፍታ የሄደችው ሻኪሶ ከተማ ነበር። የእድል ነገር ሆኖ በሻይ ቤት የቀን አስተናጋጅነት ተቀጠረች።
በቃ ግንኙነት ማድረግ አለብሽ ከወንድ ጋር እኛ ጋር ለመምጣት ምናምን የሚሉት ነገር አለ ሴቶቹ። ለምንድን ነው የማትወጂው ከወንድ ጋር ምናምን ሲሉኝ እንዴ እኔ ልጃገረድ ነኝ አላውቅም ሲል እነሱ ፍርስ ብለው በቃ በሳቅ ይሞታሉ። እኔ እንደዚህ ብዬ ሳወራ
የልጅነት አእምሮዋ አሁንም እንደዛው ነው። በቅርቧ የምታያቸውን ጥሩ የለበሱና በሷ አእምሮ ሁሌም የሚዝናኑትን የቡና ቤት ሴቶችን መሆን ነበር።
ይጠጋኝ ይሰማኛል። አንዳንድ ጊዜ እንደማፍር ያደርገኛል፣ አንዳንድ ጊዜ ደግሞ ሳቄ ይመጣል። በጣም ነው ያመመኝ። በቃ ከሁሉም ጋር መዝለል ነው። ያም ሲያዝልኝ ሚሪንዳ መጠጣት፣ እዛ ጋም ቢራም ሲያዙልኝ መጠጣት፣ የሚጠራኛል፣ ይጎትተኛል። እንሂድ ሲሉኝ እሺ፣ አንድም ሰው እምቢ አልልም።
ቡና ቤት ከብዙ ሰዎች ጋር እየሆነች በንጹህ ልቧ ጥሩ ፍቅርን እንዳገኘችም አስባ ነበር።
ለምን ይመክረኛል ባለቤቱ፣ እንደዚህ አይደለም፣ አንቺ የመጣሽበትን ዓላማ ማወቅ አለብሽ። ለስራ እስከመጣሽ ድረስ መለወጥ አለብሽ። ጓደኞች ሲለወጡ አንቺ እንዴት ታፈቅሪያለሽ ሲለኝ እናደዳለሁ። እኔ ወድጄ አይደለም ያፈቀርኩት ልጁን፣ በቃ ወደዋለሁ።
ቤዛዊት በዚህ ጊዜ ያገኘችውን ደስታ መቼም ልታገኘው እንደማትችል አሁንም ድረስ ታስባለች። ትክክለኛ ፍቅሯን አታለችና።
እናቴ እኮ እየተዘጋጀች ነው ስለው ደነገጠ። ምን አለኝ? አዎ እየተዘጋጀች ነው። አይ ሀሳቤን ሰርዣለሁ ሲለኝ ምድርና ሰማዩን ይዞርብኝ። በቃ የዚህ ሁሉ ጊዜ የ3 ዓመት የምናምን ፍቅር በአንድ ቀን እንደዚህ ነው የሚነገረው። አመሰግናለሁ፣ ተመልሼ ወደ በፊት ህይወቴ እገባለሁ ስለው አዘነ። በጣም ነው ያለቀሰው። ጠጣለሁ በጣም ይዘውኝ የሚሄዱትን ሰዎች አላውቅም። እንደዚህ መከራከር የለም እንሂድ ሲሉኝ እሺ ነው። ምክንያቱም እኔ ለበቀል ነው። ደግሞ አንዳንድ ጊዜ ለሱ ብዬ እንደተጎዳው እንዲያየኝ እፈልጋለሁ።
ቤዛዊት ከብዙ ጊዜያት በኋላ ቤተሰቦቿን ለመጠየቅ በወቅቱ ከነበረችበት ወላይታ ሶዶ ከተማ ወደ ወንዶ ገነት ሄዳ ነበር። ግን በወቅቱ ፍጹም ያልጠበቀችው ነገር ቤተሰቦቿ ቤት ጠበቃት።
አልጋ ላይ ተኝታ እህቴን አገኘኋት። የነበረው ሰውነቷ የለም፣ በጣም ከስታለች። በዚህ መሀል እህቴን ማስታመም ጀመርኩ። እኔም በቃ ቤት ውስጥ ልክ እኔ ቤት ውስጥ በመጣው በ2 ወሯ ጠራችኝና የሆነ ነገር ልነግርሽ ነው ዛሬ አለችኝ። ምንድን ነው ስላት፣ አንደኛ ነገር ትንሿ እህቴ ነሽ፣ ብዙ ነገር ተንከራተሻል ሰው ሀገር፣ ካሁን በኋላ አትጄትም፣ መጥፎ ጊዜ ነው፣ ሕፃንነትሽ ትዝ ስለሚለኝ እኔ የታመምኩት እንደዚህ ነው አለችኝ። ምንድን ነው ስላት፣ ይኸውልሽ እኔ ተመርምሬ ራሴን አውቄያለሁ እና እኔ የታመምኩት እንደዚህ ነው HIV አለችኝ። ሰውነቴ ተንቀጠቀጠ። በቃ መጋረጃውን ስከፍተው ወደ ታች ተዘቅዝቃለች። ቀና አረኳት። ሳያት ጸጥ አለችብኝ፣ ምንም አታወራም።
በቤዛዊት የልጅነትና የወጣትነት ዘመን ብዙ ችግሮች፣ ትንሽ ደስታ ይታያል። ከእህቷ ሞት በኋላ ቤዛዊት ስለ ራሷ ማሰብና መጨነቅ የጀመረችበት ወቅት ነበር። ብዙ ታማለች፣ ብዙ ተሰቃይታለች።
ውስጥ ያለውን ነገር የሚያቃጥለኝን የሚያጠፋልኝ ወዲያው ስለመሰለኝ በእናትሽ ደጋግመሽ ትፊልኝ ስላት ለካ እሷ ትሰስታለች። ብቻ እያጠበች ትጠርገዋለች። በሽታው እየወጣ ነው፣ ከውስጥ በደንብ አድርጌ ያወጣዋለሁ ነጯን ነገር እያለች የሚያብረቀርቅ ነገር በድሮ ላባው እየሳበች ታወጣለች።
ቤዛዊት የኤችአይቪ ምርመራ ካደረገች በኋላ ቫይረሱ በደሟ ውስጥ መኖሩን እንደተነገራት በጣም አዝናለች። ምንም እንኳን ውጤቱ የጠበቀችው ቢሆንም ቤዛዊት ከዚህ በኋላ ቶሎ የጸረ ኤችአይቪ መድኃኒት ለመጀመር ከፍተኛ ፍላጎት ነበራት። በቅርቧ እንደምታያቸው ባልንጀሮቿ ጤነኛ ለመሆን።
እንኳን ደስ ያለሽ አለችኝ መታ። ምን ነው ስላት በቃ ዛሬ ትጀምሪያለሽ። ወይኔ ጉዴ ተቃቀፍን እዛው እና በጣም በቃ ደስ አለኝ። የሆነ ሲቃ ነው የተናነቀኝ። እኔ ይዤ መሄድ ብቻ ስለጓጓ መድኃኒት ከ2 ሰዓት ተኩል ጀምሮ ነው ውሃ በብርጭቆ አስቀምጬ የጠበቅኩት ለመዋጥ። ዋጥኩት። ምንም ነገር ቅዠት የለ፣ ማቅለሽለሽ የለ። ምግብ ሲባል አንደኛ ምግብ በይማን ሆነ። እኔ 3 ሰዓት ውሃ ስጡኝ መድኃኒት ልውጥ ነው እያልኩ ነው የምውጠው።
ቤዛዊት የጸረ ኤችአይቪ መድኃኒት ከጀመረች በኋላ ብዙ ለውጦችን አግኝታለች። አዲስ ስራ ጀምራለች። ከጎኗ አለው የሚላት ሰውም ስለነበራት ዳግመኛ የፍቅር ግንኙነት ጀምራለች።
ብቅ ሲል ደስተኛ ሆናለሁ ወዲያው ሳየው።
ነገሮች ባላሰበቻቸው መንገድ በመሄዳቸው ቤዛዊት ዳግም አዝና ነበር። ብዙም ተጎድታለች።
አይ የሆነ በቃ ጥልጥል ላይ የሆነ መጠምጠም ምናምን፣ እኔ ደግሞ እንደዚህ አይነት ነገር አይመቸኝም። በፊት እኮ የኔን ስሜት ጠብቆ ሁኔታዬን አጥንቶ ምናምን ማላቀውን ሰው እንደወደድኩ አድርጌ ያሰብኩት።
ቤዛዊት አሁን ጠንካራና ብዙ እቅዶች ያሏት ወጣት ነች።
መሞሸር እፈልጋለሁ። እንደ ማንኛውም ጤናማ ምኞት አለኝ። አላገባም ምናምን ብዬ ተጣጥፌ የምቀመጥበት ምንም ነገር የለም። እማጥበው፣ እማቅፈው፣ የምስመው ልጅ እኔም እናቴን እንድታርሰኝ እፈልጋለሁ።
የቤዛዊት ተስፋዬ የህይወት ታሪክና ገጠመኝ ለ30 ሳምንታት ያህል ሲተላለፍ ቆይቶ አሁን ወደ መጠናቀቁ ገደማ ነው። ቤዛዊት ከእናንተ ከአድማጮቿ የቀረቡ በርካታ ጥያቄዎች አሉና ሳምንት ጥያቄዎቻችሁን አስተናግዳ በሌላ ባለታሪክ ትተካለች። የዛሬው ወጋችን ያለፉት የቤተኛ ፕሮግራሞችና በተለይም የቤዛዊት ተስፋዬ ታሪኮች በአድማጮች ዘንድ ምን ገጽታ ነበራቸው፣ ምን ቁም ነገሮችን አስተላለፉ የሚል ነውና ጥቂት በስልክና በአካል ያነጋገርናቸውን አድማጮች አስተያየት ላቅርብ። ቢኒያም እስጢፋኖስ የ20 ዓመት ወጣትና የ12ኛ ክፍል ተማሪ ነው። ቢኒያም አሁን የሚኖረው ይርጋለም ከተማ ውስጥ ሲሆን ከአንድ ፕሮግራም በስተቀር የቤዛዊትን ታሪኮች በሙሉ ተከታትሏል።
መጀመሪያ የቤተሰብ አያያዝን ነው የተማርኩት። ቤተሰብ እንዴት አድርጎ መያዝ እንዳለበት መወያየት ነበረባቸው። መጀመሪያ እሷ ከመውጣቷ በፊት ራሱ ቤት መወያየት፣ ከቤተሰብ ጋር ብዙ መነጋገር፣ ከወንድም ጋር ምናምን፣ ከታላቅ እህቷ ጋር ራሱ ብትነጋገር ይሄ ላይከሰት ይችላል። እኚህን ነገሮች ተማርኩኝ መጀመሪያ። ከዛ አንድ ደግሞ እዛ stage ላይ የሆነ stage ላይ ስንደርስ ውይይትን ከጓደኛም ሆነ ቤተሰብ በቃ መወያየትን እንደዚህ እንደዚህ ላደርግ ነው አላማችን ማለት ምን ማድረግ እንዳለብኝ ወደፊት ላደርግ ያሰብኩትን እንደዚህ ላደርግ አስቤያለሁ። እሱን ተምሬበታለሁ።
የማትረሳቸውንና የሚገርሙህን ታሪኮች ንገረኝ እስቲ።
ከልጁ ጋር ከምንለየው ምናምን ብላ ወይ ደግሞ ልታረግዝ የእርግዝናዋ መንስኤ የሆነው ቦታ እሱን አልረሳውም። ለሰው ብለን የምናደርጋቸው ነገሮች ከኋላ ብዙ ጣጣዎችን ሊያመጡ እንደሚችሉ የተረዳሁበት ነው። ተመርምራ HIV ተገኝቶባት መድኃኒቱን ልትጠቀም ያደረገቻቸው ፍጥነት ወይም ደግሞ ከሰው ጋር መነጋገር እሱን part ራሱ በጣም ወድጄዋለሁ።
እስቲ ቤዛዊት ላንተ ምን አይነት ሰው ነች?
እሷ በእርግጥ ተጎድታለች፣ በአንድ ነገር ብዙ ነገሮች ደርሶባታል። ግን በጣም የወደድኳት ስላስተማረችኝ ነው ወይ ደግሞ ስላስተማረችን።
መሻሻል አለበት ምን የምትለው ነገር ካለ?
ይመስለኛል አንድ ቦታ ብቻ ከቤዛዊት ታሪክ ጋር ተያይዞ ሆኖ ለምሳሌ አዲስ አበባ ውስጥ ሊሆን ይችላል እንጂ ወደ ክልል መጥቶ የክልል ሰዎችን ለምሳሌ ይርጋለም ባይሆንም ሌላ ቦታ ወረድ ብለን አላየናቸውም። በኤችአይቪ ዙሪያ ያሉ ሆነው ከእሷ ጋር የተያያዘ ታሪክ አላየንም። እሱም በጣም ቢሰፋ ጥሩ ነው እና አንዳንዴ ግን ያው open የሆነ እንትን ትናገራለች። ከቤተሰብ ጋር ነው የማይሰሙ መጠቀም የሌለባቸው ቃላቶች እንደዚህ ስሜት እንደዚህ የሆነ ከሴክስ ጋር ተያይዞ የሆነ አንድ ሳምንት ምናምን ያቀረበቻቸው ስትናገር በጣም ግልጽ ነበር ስለ ሴክስ እንትን የምትለው።
ለምን ይከብዳል? በግልጽ እናውራ ይባል የለ?
አዎ አዎ እንላለን፣ ግን ከቤተሰብ ጋር ላናወራ እንችላለን።
አሳፍረዋል ያ ነገር?
አንድ ሳምንት ያዳመጥኩት ትንሽ እንትን ብሎኛል።
አሁን ደግሞ የቤዛዊትን ፕሮግራሞች ከ website ላይ በአጋጣሚ አግኝቼ ቢሮ ትርፍ ሰዓት ሳገኝ አብዛኛዎቹን ፕሮግራሞች አድምጫለሁ ወዳለችኝ ወጣት ልውሰዳችሁ።
በጣም ነው ያሳዘነችኝ።
የቤተሰቦቿ መጋጨትና መፋታት ለዚህ ደረጃ ያደረሳት ምስኪን ሴት አርጌ ነው ምስላት። እሷን በጣም ታሳዝናለች። ካለ እድሜዋ የማይገባ ስራ ላይ ተሰማርታ ይሄንን ችግር የተፈጠረባት።
ከፕሮግራም ውስጥ ከቤዛዊት ታሪኮች እስቲ በጣም ያሳዘነሽ ወይም ደስ ያለሽ፣ አረሳውም ይሄ ታሪክ እዚህ ላይ በጣም አሳዝናኛለች የምትዩ ነገር እስቲ ካለ?
ከአንድ ልጅ ጋር ተዋዳ በጣም በፍቅር ውስጥ እያለች ስራ ሌላ የጸጉር ስራ አስተምሯት ተምራ አገሯ የተወለደችበት ሀገር ተምራ ምናምን ስትመለስ የልጁ መቀየርና እሷን በጣም ተስፋ አስቆርጦ እንደገና ለዚህ ስራ የገፋፋት እና ያስጀመራት ታሪክ በጣም አሳዝኖኛል ውስጤ። ምክንያቱም ልጅቷ ተቀይራ ነበር። Even በዛ ሰዓት HIV የሌላት ሊሆን ይችላል። በንዴት ተገፋፍታ ለእንደዚህ አይነት ስራ በመብቃቷ በጣም አሳዝናኛለች።
ቤዛዊት አሁን ምን አይነት ልጅ ትመስልሻለች?
ድምጿ በጣም የትልቅ ሰው ነው። አሁንም ቢሆን ለኔ ትልቅ ሰው ድምጽ ነው ያላት። ግን በእድሜው ደረጃ ምናምን ስትነግረኝ በቃ ረዘም ያለች ልጅ እና ቆንጆዬ ልጅ ትመስለኛለች ሳስበው።
ለምን ቆንጆ አልሻት?
አንድ ታሪክ ላይ የሰማሁት ወደ አገሯ ተመልሳ ወንዶ ገነት በጣም ጥሩ ልጅ ጋር ስትነጋገር መኖር ትችያለሽ፣ አንቺ ቆንጂዬ ልጅ ነበርሽ፣ ቀይ ልጅ ነበርሽ ምናምን ሲላት ነበረ። እና አሁን ጠቋቁራ ሲናገር የሆነ በቃ ሲሳልብኝ የነበረው የሷ ውበትን ነው። እና ጸባዩም የሆነ በጣም ግልጽ የሆነች ትመስለኛለች።
አቶ ኢብራሂም ራዋ የወላይታ ሶዶ ከተማ ነዋሪ ናቸው። ባለትዳርና የአራት ልጆች አባት።
አብዛኛው የማውቀው ነገር ነው። ከዛ ውጭ ጥንካሬዋን ደግሞ ይበልጥ በፊትም አውቅ ነበር እና ታሪኳ ብዙ ነው። እዛ ላይ ያልጠቀሰችውም በርካታ ታሪኮች አሉ እና ቤዛዊት ማለት በዚህ መድረክ ላይ ህዝብን ለማስተማር ከመቅረቧ በፊት ነው በጥንካሬዋም በአስተዋይነቷም ጥሩ ነገር ነው ለአድማጭ ያቀረበችው፣ ጥሩ ነገር ነው ያስተማረችው።
ቤዛዊትን እንግዲህ ቀደም ብለው ያውቋታል ማለት ነው።
ሆቴልና ሬስቶራንት አለ፣ እዛ በአስተናጋጅነት ትሰራ ነበር። አንድ ጥሩ ወዳጅ አለን። አሁን በሜጋ መጽሐፍት መደብር ቀን ይሰራና በማታው shift ደግሞ እዛው እሷ የምትሰራበት ሆቴል ውስጥ በሂሳብ ተቆጣጣሪነት ይሰራል። ቤዛዊት መጽሐፍ ከቡና ቤት ሴቶች መሀል ተነጥላ ነጻ በምትሆን ምሽት ብዙ መጽሐፎችን ታነባለች። ያንን መጽሐፍ ጠዋት 4 ሰዓትና 5 ሰዓት ላይ ለሻይ ቡና ስንመጣ ከጥሩ የማንበብ ተሰጥኦ ካላቸው ልጆች ጋር ረጅም ሰዓት ትወያይ ነበር። የልጅ አዋቂ ነበረች። አጋጣሚ የህይወት ጉዳይ ነው እዛ ሆቴል ውስጥ እንድትከሰት ያደረጋት እንጂ ቤዛዊት ማለት 20-25 መጽሐፍ አንብባለች በተወሰነ ጊዜ ውስጥ። በኋላ ላይ ታሪኩ ላይ እንደተረከችው ከወላይታው ነዋሪ ልጅ ጋር በጀመረችው ፍቅር ግንኙነት ጥንቃቄዋም እንደተዛባ ነው አብዛኞቻችን የምንገምተው።
ከቤዛዊት ታሪክ የሚያውቁት የሚያስታውሱትና እርሶም በግል አውቀዋለሁ ይሄንን ታሪክ በዚህ ሰዓት እኔም ነበርኩ የሚሉት ታሪክ አለ?
ተቦጫጭራም አንዳንድ ጊዜ ተሰብራም ተፈንክታም ያየናት ጊዜ አለ። ሄደን እንጠይቃለን።
ምን ሆና ማለት ነው?
ከወዳጇ ጋር ባለው ነገር ትወጣለች። ምሽቱን እየጮኸች እሱ ባለበት ሆቴል ትገባለች። ከሌሎች ልጆችም ጋር ትጣላለች እና አንድ ጊዜ ተኝታ ልንጠይቃትም ሄደን ነበር። እሱ መጥቷት ነው።
አዎ፣ ይሄ ታሪኩ ላይም አለ።
አዎ፣ ብርቱካን ፍራፍሬ ይዘን ሄደን ነው የጠየቅናት። አሰቃቂ ነገር ነው ላይ ያለው፣ ግን እየሳቀች ነው የምትተርክልን። በአጠቃላይ ዕጣ ህይወቷ፣ መከራዋ ሁሉ ያሳዝናል። እና እዛ ግቢ ውስጥ ጸጉሯ ተበታትኖ ተፈንክታ፣ ከንፈሯ ተመትቶ፣ እጇ አንድ ጊዜ እጇ ሁሉ ወልቋል፣ ስብራት ሁሉ አጋጥሟታል። እና የተዘበራረቀ ታሪክ ነበር ያላት።
እንግዲህ አንዳንድ ጊዜ ምን ይላሉ ሰዎች፣ የውሸት ታሪክ ነው ቤዛዊት የምትተርከው፣ እውነተኛ አይደለም ይላሉ። እርስዎ ደግሞ በግል ቤዛዊትን በደንብ ያውቋታል ከህፃንነቷ ከልጅነቷ ጀምሮ። ምን አይነት አስተያየት አሉት እዚህ ላይ?
የቤዛዊትን ታሪክ የሚቀሩ አሉ፣ የሚቀሩ ከ society ው አቅም በላይ የሆኑ የሚቀሩ ታሪኮች አሉ። ይህንን መተዋ ደግሞ ተገቢም ነው። ከማህበረሰቡ ባህልና ወግ ጋር የማይሄዱ በቂ ታሪኮች አሉ።
ያልተናገረችው ታሪኮች ማለቶት ነው?
ያልተናገረችው ታሪኮች እንኳን ይሄ የቀረበው ውሸት ነው ማለት አይደለም። በ society መቅረብ የማይገባቸው society ዎቹ ነገር አለ። ከእውነት በላይ ነው ቤዛዊት ያቀረበችው ነገር። አንድም ውሸት በዚህ ታሪክ ውስጥ የለም።
የቤተኛ ፕሮግራም በሳምንት 2 ቀን በሚያስተላልፋቸው የቤዛዊት ተስፋዬ ታሪኮች መነሻነት የተለያዩ ተያያዥ ዝግጅቶችን አቅርቦ ነበር። ጥቂት ላስታውሳችሁ።
ምንም አትሆንም ጭጭ ብላ እሷ ቁጭ ትላለች፣ እሱ ደግሞ እኔን ይደበደበኛል። ስለዛ በቃ እነሱም ጠሉኝ፣ እኔም ጠላኋቸው።
የወላጅ ፍቅርን በማጣት ከቤት ስለመጥፋትና ወደማያውቁት አቅጣጫ ስለመጓዝ፣
Appetite ኡን ነገር ታዩ፣ በጣም በጣም አሞኝ እንኳን ምግብ ዘግቶኝ አያውቅም።
ከቫይረሱ ጋር እየኖሩ ጤንነትን ጠብቆ ስለመኖር፣
ብራችሁን ካያችሁ በኋላ ስሜታችሁ ጨርሳችኋል።
የሴተኛ አዳሪዎች ሕይወት ምን እንደሚመስል፣
ስሩ ሸጤና እኔ ጋር ያላችሁ ነው። እጣን ስትጨምሩ ምን ስትሉ ብር ይዜና ሱሩን ሸጤና ያላችሁ ነው የኛ ባላችሁ የምትቀሙ።
በየቦታው በገባ በምንሄድበት ሰዓት ይሳደባሉ፣ ያዋርዳሉ።
አሁንማ ያኛው ስም ተሰርዟል።
የሴተኛ አዳሪነት ስራን ትቶ ሌላ አማራጭ ስለመፈለግ፣
እኔ ስኔ ነኝ። ይችን ህፃኗን ልጅ እኔ በምንድን ከየት አምጥቼ ነው እንደገና በዚህ ህይወት እግዚአብሔር የሰጠኝ ልጅ ሊያጣ?
ኤችአይቪ በደማቸው ውስጥ ያለ ወገኖች ጸረ ኤችአይቪ መድኃኒት ለመጀመርና ራስን ለማስተዳደር ስላለባቸው የገንዘብ ችግር፣
ቦሎኬት ማውጣትም ማምረትም በደረሰን ጣውላ ማዘጋጀትም እያዘጋጀሁ ነው።
ኤችአይቪ በደማቸው ውስጥ ያለና ከባድ የጉልበት ስራ ሰርተው ስለሚተዳደሩ ወገኖች፣
ውሃም ይሞላልኝ።
እንትን ሰራ ምን ነበር የሚባለው? ብርሌ ሲሰፋ፣ አዎ ሲሰፋ።
ምንድነው ማንኛውም ሰው ምንም ያህል sperm ejaculate ቢያደርግ መሸከም እንደሚችል ነው የተረዳሁት።
ኤልሚያን sperm የለም። ይሄ ወንድ የራሱ እጁ ተንቀጠቀጠ።
የኮንዶም አጠቃቀም ላይ ወጣቶች ከባለሙያ ጋር ያደረጉት ውይይትና ሌሎች ርዕሰ ጉዳዮችም በቤተኛ ፕሮግራም ተቃኝተው ነበር። ከደቡብ ክልል የተለያዩ አካባቢዎች ለቤተኛ ፕሮግራም የተላኩ ጥቂት የደብዳቤ መልእክቶችን ላስተናግድና ባለፉት ሳምንታት ላቀረብናቸው የውድድር ጥያቄዎች የአራተኛውን ሳምንት ተሸላሚዎች አሳውቃለሁ። የቤተኛ ፕሮግራም አዘጋጆች እንደምናላችሁ። ኤችአይቪ በደማቸው ውስጥ ያለ ሰዎች ከስር መሰረቱ ያላቸውን ታሪክና ስለ ሕይወታቸው በመንገር እንዲያስተምሩ ስላደረጋችሁ ጥሩነቱን ልገልጽ እፈልጋለሁ። በዚህ አጋጣሚ ሁልጊዜ በሳምንት 2 ቀን እንደ ጓደኛና እንደ እህት ስለ ራሷ ታሪክና ሚስጥር የምታጫውተንን ቤዛዊት ተስፋዬን አመስግኑልኝ ያለው ምናሴ በዛብህ ይባላል ከታቦር ወንጌላዊት ኮሌጅ አዋሳ። ብዙ ጊዜ ሬዲዮ የማድመጥ ልምድ ባይኖረኝም የቤዛዊትን አሳዛኝና የሚገርም ታሪክ አንድ ቀን ሳላስብ አዳምጬ ዘወትር የቤተኛን ፕሮግራም አድማጭ ሆኛለሁ። ቤዛዊት ለኔ ጥሩ አስተማሪ ይሆናለች። ወደፊትም የእሷ ታሪክ ሲያልቅ የሌሎች ሰዎችን ታሪክ እንዲህ ካስደመጣችሁ ጥሩ ትምህርት ያስተላልፋል ብዬ አስባለሁ። ሀብቴ ማቴዎስ ከዱራሜ። ቤተኛዎች ፕሮግራማችሁ አስተማሪ፣ አዝናኝ፣ መካሪና ከቫይረሱ ጋር ለሚኖሩ ሰዎች ተስፋን የሚሰጥ በመሆኑ ተመችቶኛል። አንዳንድ ጊዜ ግን ቤዛዊት የምትጠቀምባቸው ወጣ ያሉ ነገሮች ቢያስደነግጡኝም በግልጽ ማውራታችን ደግሞ ትልቅ ጥቅም እንዳለው አስባለሁ። በተረፈ ሰዓት ጨምራችሁ ፕሮግራማችሁን ሰፋ ብታደርጉ ደስ ይለኛል። ሂሩት ሞላ ከወላይታ ሶዶ ከተማ። የ14 ዓመት ልጅ ነኝ ያለን ተማሪ ሄኖክ ታዬ ከአዋሳ ቤዛዊትን አመስግኑልኝ፣ ከታላቅ ወንድሜ ብሩክ ታዬ ጋር የቤዛዊትን ታሪክ ሁልጊዜ አዳምጣለሁ ብሎናል። የሰው ልጅ በሕይወቱ ምን ያህል ውጣ ውረድ እንደሚያሳልፍ ቤዛዊት አሳየችን። በእርግጥ የሆነችው ነገር ሁሉ ከእድሜዋ በላይ ነው። ቤዛዊት እንደምኞቷ ጥሩ ነገር ሰርታና ትዳር ይዛ ልጇን ለመሳም ያብቃት። ወደፊት የሚገጥማትን ነገር በግሌ ማወቅ ስለምፈልግ ፕሮግራማችሁ ላይ ወደፊት እንድትመለስ ስል በትህትና ጠይቃለሁ። ወይዘሮ እቴቱ ወርቅነህ ከአርባ ምንጭ። ሁላችሁንም ተሳታፊዎቻችንን ከልብ እያመሰገንን ለ6 ሳምንታት የውድድር ጥያቄዎችን አቅርበን ነበር። ዛሬ የአራተኛውን ሳምንት ጥያቄዎችን እስከ መልሶቹ እንዲሁም አሸናፊዎችን አሳውቃለሁ። የአራተኛው ሳምንት 2 ጥያቄዎች ቤዛዊት በምትወስደው የጸረ ኤችአይቪ መድኃኒት ምክንያት የጎንዮሽ ጠንቅ ስለደረሰባት ወይንም ስለተፈጠረባት ችግሩን ለመፍታት በወቅቱ ምን አደረገች የሚል ሲሆን ለዚህ ጥያቄ መልስ መድኃኒቱን ወዳዘዘላት ሐኪም ሄዳ ምርመራ ተደርጎላት ሌላ መድኃኒት እንዲቀየርላት አድርጋለች። ሁለተኛ፣ ቤዛዊት የመጀመሪያ የፍቅር ጓደኛዋ ሲለያት ንዴቷንና ብስጭቷን ለማስታገስ ብላ ታደርጋቸው የነበሩት ነገሮች ምንድናቸው የሚል ሲሆን የዚህ ጥያቄ ምላሽ ቤዛዊት ከፍቅረኛዋ ጋር ስትለያይ ወይንም ሲለያት እሱን ለማናደድና ለመበቀል ብላ ከመጠን በላይ ትጠጣ ነበር። በተጨማሪም ጓደኛዋ እንዲቀና ከተለያዩ ሰዎች ጋር ትወጣ ነበር። በዚህ መሰረት የአራተኛው ሳምንት አሸናፊዎች አንደኛ ጽጌሬዳ መስፍን ከአዋሳ፣ ሁለተኛ ተረፈች ገብረ ማርያም ከአዋሳ እንዲሁም ሶስተኛ ወገኔ ተገኝ ከአዋሳ ወጥታችኋል። አንደኛ የወጣሽው ጽጌሬዳ ሞባይል ቀፎ፣ ሁለተኛ የወጣሽው ተረፈች ሬዲዮ ወክማን እንዲሁም ሶስተኛ የወጣኸው ወገኔ የቤተኛ ፕሮግራሞችን በሶስት ሬዲዮ ጣቢያዎች የተላለፉትን ማለት ነው በሲዲ ትሸለማለህ። እንግዲህ አድማጮቻችን የዛሬውን የቤተኛ ፕሮግራማችንን ልናበቃ ነው። ሳምንት ቤዛዊት ከእናንተ የቀረቡ ጥያቄዎችን ለመመለስ ለመጨረሻ ጊዜ ቤተኛችሁ ትሆናለችና ጥያቄዎቻችሁን በስልክ ቁጥር 0462213117 በመደወል ከአሁን ሰዓት ጀምራችሁ ቤዛዊትን መጠየቅ የምትፈልጉትን ጥያቄዎች ሁሉ ማቅረብ ትችላላችሁ። እንግዲህ አድማጮቻችን እስካሁን አብሬያችሁ የነበርኩት ሶስና ተስፋዬ ነበርኩ። ሳምንት እንገናኝ። መልካም ቀን።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምጽ ሬዲዮ ኤፍኤም 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ።
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ሰላም ጤና ይስጥልን የቤተኛ ፕሮግራም ወዳጆች፣ በዛሬው ቆይታችን
በእድሜው ደረጃ ምናምን ስትነግረኝ በቃ ረዘም ያለች ልጅ እና ቆንጆዬ ልጅ ትመስለኛለች ሳስበው።
አንድም ውሸት በዚህ ታሪክ ውስጥ የለም።
ያለፉት 30 ሳምንታት የቤተኛ ፕሮግራሞች ምን ይመስሉ ነበር? በተለይ የፕሮግራሙ ባለታሪክ ቤዛዊት ተስፋዬ በታሪኮቹ አድማጮች ዘንድ እንዴት ትታያለች? በዛሬው የቤተኛ ፕሮግራማችን ያለፉትን የቤተኛ ፕሮግራሞች በትውስታ እንቃኛለን። ስለ ቤተኛና ስለ ባለታሪኳ ቤዛዊት ተስፋዬ እናወጋለን። ለቤተሰቦቿ ሶስተኛና የመጨረሻ ልጅ የሆነችው ቤዛዊት ተስፋዬ ወላጅ እናትና አባቷ የተለያዩት ገና የ2 ዓመት ሕፃን ሆና ነበር። ወላጆቿ ሲለያዩ ከእናቷ ጉያ ሳትወጣ የወላጅ እናቷን ፍቅር ብቻ እያገኘች ኖራለች። ግን ፍቅሩ አልዘለቀም። በአባቷ ምትክ እንጀራ አባት።
ከስራ ውላ ስትመጣ በቃ ስለሱ ነው የምትጠይቀኝ። ቁርስ በልቷል፣ ሻይ ያፈላሽለት ምናምን ትለኛለች። እንዴ እኔ ለኔ ለምን እንደዚህ የማትጨነቀው እያልኩኝ እየተሳቀቅኩ መጣውና አንድ ጓደኛ አለችኝ። ለምን ታዲያ ከዚህ ሁሉ እኛ ገንዘብ የምናገኝበትን መንገድ ለምን አንፈልግም? እስከ መቼ እንደዚህ አይነት ኑሮ ነው እኔ የምኖረው አልኩና ከቤት 30 ብር አገኘሁኝና በሌሊት ተነስተን ጠፋን።
ያኔ ገና 15 ዓመት በቅጡም አልሞላት፣ ግን ወደማታውቀው ሀገር በድፍረት ሄዳለች። ቤዛዊት ለመጀመሪያ ጊዜ ጠፍታ የሄደችው ሻኪሶ ከተማ ነበር። የእድል ነገር ሆኖ በሻይ ቤት የቀን አስተናጋጅነት ተቀጠረች።
በቃ ግንኙነት ማድረግ አለብሽ ከወንድ ጋር እኛ ጋር ለመምጣት ምናምን የሚሉት ነገር አለ ሴቶቹ። ለምንድን ነው የማትወጂው ከወንድ ጋር ምናምን ሲሆን እንዴ እኔ ልጃገረድ ነኝ አላውቅም ሲል እነሱ ፍርስ ብለው በቃ በሳቅ ይሞታሉ። እኔ እንደዚህ ብዬ ሳወራ
የልጅነት አእምሮዋ አሁንም እንደዛው ነው። በቅርቧ የምታያቸውን ጥሩ የለበሱና በሷ አእምሮ ሁሌም የሚዝናኑትን የቡና ቤት ሴቶችን መሆን ነበር።
ይጠጋኝ ይሰማኛል። አንዳንድ ጊዜ እንደማፍር ያደርገኛል፣ አንዳንድ ጊዜ ደግሞ ሳቄ ይመጣል። በጣም ነው ያመመኝ። በቃ ከሁሉም ጋር መዝለል ነው። ያም ሲያዝልኝ ሚሪንዳ መጠጣት፣ እዛ ጋርም ቢራም ሲያዙልኝ መጠጣት፣ ያም ይጠራኛል፣ ይጎትተኛል። እንሂድ ሲሉኝ እሺ፣ አንድም ሰው እምቢ አልልም።
ቡና ቤት ከብዙ ሰዎች ጋር እየሆነች በንጹህ ልቧ ጥሩ ፍቅርን እንዳገኘችም አስባ ነበር።
ለምን ይመክረኛል ባለቤቱ፣ እንደዚህ አይደለም፣ አንቺ የመጣሽበትን ዓላማ ማወቅ አለብሽ፣ ለስራ እስከመጣሽ ድረስ መለወጥ አለብሽ፣ ጓደኞች ሲለወጡ አንቺ እንዴት ታፈቅሪያለሽ ሲለኝ እናደዳለሁ። እኔ ወድጄ አይደለም ያፈቀርኩት ልጁን፣ በቃ ወደዋለሁ።
ቤዛዊት በዚህ ጊዜ ያገኘችውን ደስታ መቼም ልታገኘው እንደማትችል አሁንም ድረስ ታስባለች። ትክክለኛ ፍቅሯን አታለችና።
እናቴ እኮ እየተዘጋጀች ነው ስለው ደነገጠ። ምን አለኝ? አዎ እየተዘጋጀች ነው። አይ
ሏት ወጣት ነች።
መሞሸር እፈልጋለሁ። እንደ ማንኛውም ጤናማ ምኞት አለኝ። አላገባም ምናምን ብዬ ተጣጥፌ የምቀመጥበት ምንም ነገር የለም። እማጥበው፣ እማቅፈው፣ የምስመው ልጅ እኔም እናቴን እንድታርሰኝ እፈልጋለሁ።
የቤዛዊት ተስፋዬ የህይወት ታሪክና ገጠመኝ ለ30 ሳምንታት ያህል ሲተላለፍ ቆይቶ አሁን ወደ መጠናቀቁ ገደማ ነው። ቤዛዊት ከእናንተ ከአድማጮቿ የቀረቡ በርካታ ጥያቄዎች አሉና ሳምንት ጥያቄዎቻችሁን አስተናግዳ በሌላ ባለታሪክ ትተካለች። የዛሬው ወጋችን ያለፉት የቤተኛ ፕሮግራሞችና በተለይም የቤዛዊት ተስፋዬ ታሪኮች በአድማጮች ዘንድ ምን ገጽታ ነበራቸው፣ ምን ቁም ነገሮችን አስተላለፉ የሚል ነውና ጥቂት በስልክና በአካል ያነጋገርናቸውን አድማጮች አስተያየት ላቅርብ። ቢኒያም እስጢፋኖስ የ20 ዓመት ወጣትና የ12ኛ ክፍል ተማሪ ነው። ቢኒያም አሁን የሚኖረው ይርጋለም ከተማ ውስጥ ሲሆን ከአንድ ፕሮግራም በስተቀር የቤዛዊትን ታሪኮች በሙሉ ተከታትሏል።
መጀመሪያ የቤተሰብ አያያዝን ነው የተማርኩት። ቤተሰብ እንዴት አድርጎ መያዝ እንዳለበት መወያየት ነበረባቸው። መጀመሪያ እሷ ከመውጣቷ በፊት ራሱ ቤት መወያየት፣ ከቤተሰብ ጋር ብዙ መነጋገር፣ ከወንድም ጋር ምናምን፣ ከታላቅ እህቷ ጋር ራሱ ብትነጋገር ይሄ ላይከሰት ይችላል። እኚህን ነገሮች ተማርኩኝ መጀመሪያ። ከዛ አንድ ደግሞ እዛ stage ላይ የሆነ stage ላይ ስንደርስ ውይይትን ከጓደኛም ሆነ ቤተሰብ በቃ መወያየትን እንደዚህ እንደዚህ ላደርግ ነው አላማችን፣ ማለት ምን ማድረግ እንዳለብኝ ወደፊት ላደርግ ያሰብኩትን እንደዚህ ላደርግ አስቤያለሁ። እሱን ተምሬበታለሁ።
የማትረሳቸውንና የሚገርሙህን ታሪኮች ንገረኝ እስቲ።
ከልጁ ጋር ከምንለየው ምናምን ብላ ወይ ደግሞ ልታረግዝ የእርግዝናዋ መንስኤ የሆነው ቦታ እሱን አልረሳውም። ለሰው ብለን የምናደርጋቸው ነገሮች ከኋላ ብዙ ጣጣዎችን ሊያመጡ እንደሚችሉ የተረዳሁበት ነው። ተመርምራ HIV ተገኝቶባት መድኃኒቱን ልትጠቀም ያደረገቻቸው ፍጥነት ወይም ደግሞ ከሰው ጋር መነጋገር እሱን part ራሱ በጣም ወድጄዋለሁ።
እስቲ ቤዛዊት ላንተ ምን አይነት ሰው ነች?
እሷ በእርግጥ ተጎድታለች፣ በአንድ ነገር ብዙ ነገሮች ደርሶባታል። ግን በጣም የወደድኳት ስላስተማረችኝ ነው ወይ ደግሞ ስላስተማረችን።
መሻሻል አለበት ምን የምትለው ነገር ካለ?
ይመስለኛል አንድ ቦታ ብቻ ከቤዛዊት ታሪክ ጋር ተያይዞ ሆኖ ለምሳሌ አዲስ አበባ ውስጥ ሊሆን ይችላል እንጂ ወደ ክልል መጥቶ የክልል ሰዎችን ለምሳሌ ይርጋለም ባይሆንም ሌላ ቦታ ወረድ ብለን አላየናቸውም። በኤችአይቪ ዙሪያ ያሉ ሆነው ከእሷ ጋር የተያያዘ ታሪክ አላየንም። እሱም በጣም ቢሰፋ ጥሩ ነው እና አንዳንዴ ግን ያው open የሆነ እንትን ትናገራለች። ከቤተሰብ ጋር ነው የማይሰሙ መጠቀም የሌለባቸው ቃላቶች እንደዚህ ስሜት እንደዚህ የሆነ ከሴክስ ጋር ተያይዞ የሆነ አንድ ሳምንት ምናምን ያቀረበቻቸው ስትናገር በጣም ግልጽ ነበር ስለ ሴክስ እንትን የምትለው።
ለምን ይከብዳል? በግልጽ እናውራ ይባል የለ?
አዎ አዎ እንላለን፣ ግን ከቤተሰብ ጋር ላናወራ እንችላለን።
አሳፍሮሃል ያ ነገር?
አንድ ሳምንት ያዳመጥኩት ትንሽ እንትን ብሎኛል።
አሁን ደግሞ የቤዛዊትን ፕሮግራሞች ከ website ላይ በአጋጣሚ አግኝቼ ቢሮ ትርፍ ሰዓት ሳገኝ አብዛኛዎቹን ፕሮግራሞች አድምጫለሁ ወዳለችኝ ወጣት ልውሰዳችሁ።
በጣም ነው ያሳዘነች። የቤተሰቦቿ መጋጨትና መፋታት ለዚህ ደረጃ ያደረሳት ምስኪን ሴት አርጌ ነው ምስላት። እሷን በጣም ታሳዝናለች። ካለ እድሜዋ የማይገባ ስራ ላይ ተሰማርታ ይሄንን ችግር የተፈጠረባት።
ከፕሮግራም ውስጥ ከቤዛዊት ታሪኮች እስቲ በጣም ያሳዘነሽ ወይም ደስ ያለሽ አረሳውም ይሄ ታሪክ እዚህ ላይ በጣም አሳዝናኛለች የምትይው ነገር እስቲ ካለ?
ከአንድ ልጅ ጋር ተዋዳ በጣም በፍቅር ውስጥ እያለች ስራ ሌላ የጸጉር ስራ አስተምሯት ተምራ አገሯ የተወለደችበት ሀገር ተምራ ምናምን ስትመለስ የልጁ መቀየርና እሷን በጣም ተስፋ አስቆርጦ እንደገና ለዚህ ስራ የገፋፋት እና ያስጀመራት ታሪክ በጣም አሳዝኖኛል ውስጤ። ምክንያቱም ልጅቷ ተቀይራ ነበር። Even በዛ ሰዓት HIV የሌላት ሊሆን ይችላል። በንዴት ተገፋፍታ ለእንደዚህ አይነት ስራ በመብቃቷ በጣም አሳዝናኛለች።
ቤዛዊት አሁን ምን አይነት ልጅ ትመስልሻለች?
ድምጿ በጣም የትልቅ ሰው ነው። አሁንም ቢሆን ለኔ ትልቅ ሰው ድምጽ ነው ያላት። ግን በእድሜው ደረጃ ምናምን ስትነግረኝ በቃ ረዘም ያለች ልጅ እና ቆንጆዬ ልጅ ትመስለኛለች ሳስበው።
ለምን ቆንጆ አልሻት?
አንድ ታሪክ ላይ የሰማሁት ወደ አገሯ ተመልሳ ወንዶ ገነት በጣም ጥሩ ልጅ ጋር ስትነጋገር መኖር ትችያለሽ፣ አንቺ ቆንጂዬ ልጅ ነበርሽ፣ ቀይ ልጅ ነበርሽ ምናምን ሲላት ነበረ። እና አሁን ጠቋቁራ ሲናገር የሆነ በቃ ሲሳልብኝ የነበረው የእሷ ውበትን ነው እና ጸባያም የሆነ በጣም ግልጽ የሆነች ትመስለኛለች።
አቶ ኢብራሂም ራዋ የወላይታ ሶዶ ከተማ ነዋሪ ናቸው። ባለትዳርና የአራት ልጆች አባት።
አብዛኛው የማውቀው ነገር ነው። ከዛ ውጭ ጥንካሬዋን ደግሞ ይበልጥ በፊትም አውቅ ነበር እና ታሪኳ ብዙ ነው። እዛ ላይ ያልጠቀሰችውም በርካታ ታሪኮች አሉ እና ቤዛዊት ማለት በዚህ መድረክ ላይ ህዝብን ለማስተማር ከመቅረቧ በፊት ነው በጥንካሬዋም በአስተዋይነቷም ጥሩ ነገር ነው ለአድማጭ ያቀረበችው፣ ጥሩ ነገር ነው ያስተማረችው።
ቤዛዊትን እንግዲህ ቀደም ብለው ያውቋታል ማለት ነው።
ሆቴልና ሬስቶራንት አለ፣ እዛ በአስተናጋጅነት ትሰራ ነበር። አንድ ጥሩ ወዳጅ አለን። አሁን በሜጋ መጽሐፍት መደብር ቀን ይሰራና በማታው shift ደግሞ እዛው እሷ የምትሰራበት ሆቴል ውስጥ በሂሳብ ተቆጣጣሪነት ይሰራል። ቤዛዊት መጽሐፍ ከቡና ቤት ሴቶች መሀል ተነጥላ ነጻ በምትሆን ምሽት ብዙ መጽሐፎችን ታነባለች። ያንን መጽሐፍ ጠዋት 4 ሰዓትና 5 ሰዓት ላይ ለሻይ ቡና ስንመጣ ከጥሩ የማንበብ ተሰጥኦ ካላቸው ልጆች ጋር ረጅም ሰዓት ትወያይ ነበር። የልጅ አዋቂ ነበረች። አጋጣሚ የህይወት ጉዳይ ነው እዛ ሆቴል ውስጥ እንድትከሰት ያደረጋት እንጂ ቤዛዊት ማለት 20-25 መጽሐፍ አንብባለች በተወሰነ ጊዜ ውስጥ። በኋላ ላይ ታሪኩ ላይ እንደተረከችው ከወላይታው ነዋሪ ልጅ ጋር በጀመረችው ፍቅር ግንኙነት ጥንቃቄዋም እንደተዛባ ነው አብዛኞቻችን የምንገምተው።
ከቤዛዊት ታሪክ የሚያውቁት የሚያስታውሱትና እርሶም በግል አውቀዋለሁ ይሄንን ታሪክ በዚህ ሰዓት እኔም ነበርኩ የሚሉት ታሪክ አለ?
ተቦጫጭራም አንዳንድ ጊዜ ተሰብራም ተፈንክታም
ሰርዣለሁ ሲለኝ ምድርና ሰማዩን ይዞርብኝ። በቃ የዚህ ሁሉ ጊዜ የ3 አመት የምናምን ፍቅር በአንድ ቀን እንደዚህ ነው የሚነገረው። አመሰግናለሁ፣ ተመልሼ ወደ በፊት ህይወቴ እገባለሁ ስለው አዘነ። በጣም ነው ያለቀሰው። ጠጣለሁ በጣም ይዘውኝ የሚሄዱትን ሰዎች አላውቅም። እንደዚህ መከራከር የለም እንሂድ ሲሉኝ እሺ ነው። ምክንያቱም እኔ ለበቀል ነው። ደግሞ አንዳንድ ጊዜ ለሱ ብዬ እንደተጎዳው እንዲያየኝ እፈልጋለሁ።
ቤዛዊት ከብዙ ጊዜያት በኋላ ቤተሰቦቿን ለመጠየቅ በወቅቱ ከነበረችበት ወላይታ ሶዶ ከተማ ወደ ወንዶ ገነት ሄዳ ነበር። ግን በወቅቱ ፍጹም ያልጠበቀችው ነገር ቤተሰቦቿ ቤት ጠበቃት።
አልጋ ላይ ተኝታ እህቴን አገኘኋት። የነበረው ሰውነቷ የለም፣ በጣም ከስታለች። በዚህ መሀል እህቴን ማስታመም ጀመርኩ። እኔም በቃ ቤት ውስጥ ልክ እኔ ቤት ውስጥ በመጣው በ2 ወሯ ጠራችኝና የሆነ ነገር ልነግርሽ ነው ዛሬ አለችኝ። ምንድነው ስላት፣ አንደኛ ነገር ትንሿ እህቴ ነሽ፣ ብዙ ነገር ተንከራተሻል ሰው ሀገር፣ ካሁን በኋላ አትሄጂም፣ መጥፎ ጊዜ ነው፣ ሕፃንነትሽ ትዝ ስለሚለኝ እኔ የታመምኩት እንደዚህ ነው አለችኝ። ምንድነው ስላት፣ ይኸውልሽ እኔ ተመርምሬ ራሴን አውቄያለሁ እና እኔ የታመምኩት እንደዚህ ነው HIV አለችኝ። ሰውነቴ ተንቀጠቀጠ። በቃ መጋረጃውን ስከፍተው ወደ ታች ተዘቅዝቃለች። ቀና አረኳት፣ ሳያት ጸጥ አለችብኝ፣ ምንም አታወራም።
በቤዛዊት የልጅነትና የወጣትነት ዘመን ብዙ ችግሮች፣ ትንሽ ደስታ ይታያል። ከእህቷ ሞት በኋላ ቤዛዊት ስለ ራሷ ማሰብና መጨነቅ የጀመረችበት ወቅት ነበር። ብዙ ታማለች፣ ብዙ ተሰቃይታለች።
ውስጥ ያለውን ነገር የሚያቃጥለኝን የሚያጠፋልኝ ወዲያው ስለመሰለኝ በእናትሽ ደጋግመሽ ትፊልኝ ስላት ለካ እሷ ትሰስታለች። ብቻ እያጠበች ትጠርገዋለች። በሽታው እየወጣ ነው። ከውስጥ በደንብ አድርጌ ያወጣዋለች ነጯን ነገር እያለች የሚያብረቀርቅ ነገር በድሩ ላባው እየሳበች ታወጣለች።
ቤዛዊት የኤችአይቪ ምርመራ ካደረገች በኋላ ቫይረሱ በደሟ ውስጥ መኖሩን እንደተነገራት በጣም አዝናለች። ምንም እንኳን ውጤቱ የጠበቀችው ቢሆንም ቤዛዊት ከዚህ በኋላ ቶሎ የጸረ ኤችአይቪ መድኃኒት ለመጀመር ከፍተኛ ፍላጎት ነበራት። በቅርቧ እንደምታያቸው ባልንጀሮቿ ጤነኛ ለመሆን።
እንኳን ደስ ያለሽ አለችኝ መታ። ምን ነው ስላት በቃ ዛሬ ትጀምሪያለሽ። ወይኔ ጉዴ ተቃቀፍን እዛው እና በጣም በቃ ደስ አለኝ። የሆነ ሲቃ ነው የተናነቀኝ። እኔ ይዤ መሄድ ብቻ ስለጓጓ መድኃኒት ከ2 ሰዓት ተኩል ጀምሮ ነው ውሃ በብርጭቆ አስቀምጬ የጠበቅኩት ለመዋጥ። ዋጥኩት። ምንም ነገር ቅዠት የለ ማቅለሽለሽ የለ። ምግብ ሲባል አንደኛ ምግብ በይማን ሆነ። እኔ 3 ሰዓት ውሃ ስጡኝ መድኃኒት ልውጥ ነው እያልኩ ነው የምውጠው።
ቤዛዊት የጸረ ኤችአይቪ መድኃኒት ከጀመረች በኋላ ብዙ ለውጦችን አግኝታለች። አዲስ ስራ ጀምራለች። ከጎኗ አለው የሚላት ሰውም ስለነበራት ዳግመኛ የፍቅር ግንኙነት ጀምራለች።
ብቅ ሲል ደስተኛ ሆናለሁ ወዲያው ሳየው።
ነገሮች ባላሰበቻቸው መንገድ በመሄዳቸው ቤዛዊት ዳግም አዝና ነበር። ብዙም ተጎድታለች።
አይ የሆነ በቃ ጥልጥል ላይ የሆነ መጠምጠም ምናምን፣ እኔ ደግሞ እንደዚህ አይነት ነገር አይመቸኝም። በፊት እኮ የኔን ስሜት ጠብቆ ሁኔታዬን አጥንቶ ምናምን ማላቀውን ሰው እንደወደድኩ አድርጌ አሰብኩት።
ቤዛዊት አሁን ጠንካራና ብዙ እቅዶች አሉ።
ያየናት ጊዜ አለ፣ ሄደን እንጠይቃለን።
ምን ሆና ማለት ነው?
ከወዳጇ ጋር ባለው ነገር ትወጣለች። ምሽቱን እየጮኸች እሱ ባለበት ሆቴል ትገባለች። ከሌሎች ልጆችም ጋር ትጣላለች። እና አንድ ጊዜ ተኝታ ልንጠይቃትም ሄደን ነበር። እሱ መጥቷት ነው።
አዎ፣ ይሄ ታሪኩ ላይም አለ።
አዎ፣ ብርቱካን ፍራፍሬ ይዘን ሄደን ነው የጠየቅናት። አሰቃቂ ነገር ነው ላይ ያለው፣ ግን እየሳቀች ነው የምትተርክልን።
ህይወቷ፣ መከራዋ ሁሉ ያሳዝናል። እና እዛ ግቢ ውስጥ ጸጉሯ ተበታትኖ ተፈንክታ፣ ከንፈሯ ተመትቶ፣ እጇ አንድ ጊዜ እጇ ሁሉ ወልቋል፣ ስብራት ሁሉ አጋጥሟታል። እና የተዘበራረቀ ታሪክ ነበር ያላት።
እንግዲህ አንዳንድ ጊዜ ምን ይላሉ ሰዎች፣ የውሸት ታሪክ ነው ቤዛዊት የምትተርከው፣ እውነተኛ አይደለም ይላሉ። እርስዎ ደግሞ በግል ቤዛዊትን በደንብ ያውቋታል ከህፃንነቷ ከልጅነቷ ጀምሮ። ምን አይነት አስተያየት አሉት እዚህ ላይ?
የቤዛዊትን ታሪክ የሚቀሩ አሉ፣ የሚቀሩ ከ society ው አቅም በላይ የሆኑ የሚቀሩ ታሪኮች አሉ። ይህንን መተዋ ደግሞ ተገቢም ነው። ከማህበረሰቡ ባህልና ወግ ጋር የማይሄዱ በቂ ታሪኮች አሉ።
ያልተናገረችው ታሪኮች ማለቶት ነው?
ያልተናገረችው ታሪኮች እንኳን ይሄ የቀረበው ውሸት ነው ማለት አይደለም። በ society መቅረብ የማይገባቸው society ዎቹ ነገር አለ። ከእውነት በላይ ነው ቤዛዊት ያቀረበችው ነገር። አንድም ውሸት በዚህ ታሪክ ውስጥ የለም።
የቤተኛ ፕሮግራም በሳምንት 2 ቀን በሚያስተላልፋቸው የቤዛዊት ተስፋዬ ታሪኮች መነሻነት የተለያዩ ተያያዥ ዝግጅቶችን አቅርቦ ነበር። ጥቂት ላስታውሳችሁ።
ምንም አትልም፣ ጭጭ ብላ እሷ ቁጭ ትላለች፣ እሱ ደግሞ እኔን ይደበድበኛል። ስለዛ በቃ እነሱም ጠሉኝ፣ እኔም ጠላኋቸው።
የወላጅ ፍቅርን በማጣት ከቤት ስለመጥፋትና ወደማያውቁት አቅጣጫ ስለመጓዝ፣
Appetite ኡን ነገር ታይ፣ በጣም በጣም አሞኝ እንኳን ምግብ ዘግቶኝ አያውቅም።
ከቫይረሱ ጋር እየኖሩ ጤንነትን ጠብቆ ስለመኖር፣
ብራችሁን ካያችሁ በኋላ ስሜታችሁ ጨርሳችኋል።
የሴተኛ አዳሪዎች ህይወት ምን እንደሚመስል፣
ሱሩ ሸጤና እኔ ጋር ያላችሁ ነው። እጣን ስትጨምሩ ምን ስትሉ ብር ይዜና ሱሩን ሸጤና ያላችሁ ነው የኛ ባላችሁ የምትቀሙ።
በየቦታው በገባ በምንሄድበት ሰዓት ይሳደባሉ፣ ያዋርዳሉ።
አሁንማ ያኛው ስም ተሰርዟል።
የሴተኛ አዳሪነት ስራን ትቶ ሌላ አማራጭ ስለመፈለግ፣
እኔ ስኔ ነኝ። ይችን ህፃኗን ልጅ እኔ በምንድን ነው ከየት አምጥቼ ነው እንደገና በዚህ ህይወት እግዚአብሔር የሰጠኝ ልጅ
ኤችአይቪ በደማቸው ውስጥ ያለ ወገኖች ጸረ ኤችአይቪ መድኃኒት ለመጀመርና ራስን ለማስተዳደር ስላለባቸው የገንዘብ ችግር፣
ቦሎኬት ማውጣትም ማምረትም በደረሰን ጣውላ ማዘጋጀትም እያዘጋጀሁ ነው።
ኤችአይቪ በደማቸው ውስጥ ያለና ከባድ የጉልበት ስራ ሰርተው ስለሚተዳደሩ ወገኖች ውሃም ይሞላልኝ።
እንትን ሰራ ምን ነበር የሚባለው? ብርሌ ሲሰፋ፣ አዎ ሲሰፋ።
ምንድነው ማንኛውም ሰው ምንም ያህል sperm ejaculate ቢያደርግ መሸከም እንደ